አሁን የጴንጤ ፓስተር የምጠይቃችሁ እባካችሁ ኢትዮጵያ ውስጥ ዳቦ መብላት ተቸግሯል ሰው የቤት ኪራይ። ለምንድን ነው በእያንዳንዱ ኢትዮጵያ ውስጥ በኪሱ 20 ሚሊዮን ብር ማስከቱለት? ይሄ ሲነገር አሁን አንበሳ መውረድ ነበረበት። ይሄን ንግግር ቴዲ ሐዋሳ ቢናገረው ኖሮ፣ ዮኒ ጓያው ቢናገረው፣ ዘመድኩን ቢናገረው በቃ አውር ነው፣ gift አውር ነው። ለምን መሰለህ? ሰው እንደዚህ ሌባ ነው። እያንዳንዱ ስለመታወት አሁን እንኳን gift ሊልክ ይቅርና tap tap ማድረግ ያቆማል። ለምን? የሰው ልጅ እውነቱ ስነግረው ልቡ ቀጥ ነው። አሁን ይሄ ንግግር አንበሳ የሚያስወርድ ነው። ለጴንጤው ትምህርት ነው። ለካ እንደዚህ ነው ብሎ ወደ ራሱ ይመለሳል። አጭበርባሪ ፓስተሮች መቃወም ይጀምራል። እውነተኛዋን ሃይማኖት ይቀጥላል። ኦርቶዶክስም the same thing፣ ካቶሊኩም እንደዚያው፣ ሙስሊሙ ግን እዚህ ጋር ለምሳሌ ሚዲያውን follow የማያደርጉና በ gift በምን 70% ቲክቶክ ይወስዷል አይደል? የማያደርጉት ለምን ይመስላል? እያንዳንዱ ሰው አልኩት ቦታ ውስጥ አገኘው ራሱ። ጴንጤም ራሷን እዛ ውስጥ አገኘች። ኧረ ይሄ ሰውዬማ እንደው መጥፋት ነው ያለበት። የሰው ልጅ ማለት by the way ሃይማኖት ማለት እውነት ማለት ነው። ለእውነት መቆም ማለት ነው። ለድሃ አደጎች መቆም ማለት ነው። ለተጎዱ ለተገፉት መቆም ማለት። ስለዚህ ደረጀ ከበደን የምጠላው አማራ ስለሆነ እሱ የቆመው ሃይማኖት አስገድዶታል። Moral background ሞራል እኮ ነው ሃይማኖት ማለት ሞራል ነው። ሞራል ኖሮህ ለድሃ ትጮኻለህ፣ ለሚገደሉ አማራ ትጮኻለህ፣ አብይን ትቃወማለህ። ሞራል ነዋ። ክርስቲያንና ሙስሊምና ፕሮቴስታንትና። ዛሬ ግን 1000 ዓመት ይነግሳል፣ ነፍጠኛ ይሞታል። በጴንጤ church የሚሰበከው ይሄ ስህተት ነው።